ጤና ይስጥልን የአሻም ተከታታዮች፣ እንደምን አምሽታችኋል። ከአሻም ቴሌቪዥን ለዛሬ ዕለተ ሮብ ነሐሴ 21 ቀን 2017 ዓ.ም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮች እናስቀድማለን። በግብርና ሚኒስቴር ይፋ የተደረገው የሆርቲከልቸር ስትራቴጂ ከፍተኛ ጠቀሜታ እንዳለው ማህበሩ ለአሻም ገለጸ። ሴቶች በስራ ፈጠራ ሙያ ብቁ ሆነው ራሳቸውን በኢኮኖሚ ከመቻል ባለፈ የሚደርሱባቸውን ተጽዕኖች ማቅለል እንደሚችሉ ተገለጸ። ሕፃናት ላይ የሚታየውን መቀንጨር ለመግታት የጨው፣ የዱቄትና የምግብ ዘይት ማበልጸግ ትግበራ በአምራች ኢንዱስትሪዎች ላይ አስገዳጅ ተደረገ። ከውጭ እስራኤል በደማስቆ በፈጸመችው ጥቃት ስድስት የሶሪያ ወታደሮች መሞታቸው ተሰማ። አስቀድመን ያስተዋወቅናቸው ርዕሰ ጉዳዮች ጨምሮ ሌሎች የቢዝነስና ምጣኔ ሀብት እንዲሁም ደግሞ ስፖርታዊ መረጃዎችን አካተናል። ተረኛ አሳላፊው ብርሃን እሸቴ ነኝ። አብራችን ቆዩ ጋበዝኩ። ወደ ዜናዎቹ አለፍኩ። በግብርና ሚኒስቴር ይፋ የተደረገው የሆርቲከልቸር ስትራቴጂ ከፍተኛ ጠቀሜታ እንዳለው ማህበሩ ለአሻም ገለጸ። ከዚህ ቀደም በአበባ አልሚ ድርጅቶች የሚታየውን የኬሚካል አያያዝና አወጋገድ አሁን ላይ መሻሻል እንደታየበት በኢትዮጵያ የአበባ አትክልትና ፍራፍሬ አምራች ላኪዎች ማህበር አስታውቋል። ቴዎድሮስ ፍቅሩ።
ኢትዮጵያ ወደ ውጭ ልካ ገቢ ከምታገኝባቸው መካከል የአበባ፣ የአትክልትና ፍራፍሬ ምርት ወይንም የሆርቲካልቸር ዘርፍ በዋናነት ይገኝበታል። በዚህ ዘርፍ ጠንክሮ ከተሰራ ደግሞ ከፍተኛ ለውጥና በርካታ ገቢ ማምጣት እንደሚቻል ይገለጻል። በኢትዮጵያ አበባ የአትክልት ፍራፍሬ አምራች ላኪዎች ማህበር የማስታወቂያና የመረጃ አገልግሎት ኃላፊ የምስራች ብርሃኑ ከአሻም ጋር ባደረጉት ቆይታ ከግብርና ሚኒስቴር በተገኘው መረጃ መሰረት በተጠናቀቀው በጀት ዓመት ከፍተኛ ገቢ መገኘቱን ገልጸዋል።
ሆርቲካልቸር ስንል አበባ፣ አትክልት፣ ፍራፍሬ እንደዚሁም የዕፀ ጣዕም ምርቶችን ይዛል። ዕፀ ጣዕም የምንላቸው የ herb አይነቶችን ነው። በአጠቃላይ እንግዲህ ከግብርና ሚኒስቴር ባገኘነው መረጃ መሰረት ከ554 ሚሊዮን USD በላይ ገቢ አግኝተናል። የሆርቲካልቸር ዘርፍ ማለት ነው። ከአበባ፣ አትክልት፣ ፍራፍሬ እንደዚሁም ዕፀ ጣዕም ምርቶች ኤክስፖርት ከተደረገው ላይ የተገኘው ገቢ ማለት ነው። ባለው መሬት ላይ ግን production ኣቸውን ማሳደግ ችለው ነው ይሄ ውጤት የተገኘው ማለት ነው።
ኢትዮጵያ ለምና ማንኛውንም ምርት የሚያመርቱ ምድሮች እንዳሏት እንዲሁም የተለያዩ የአትክልትና ፍራፍሬ ምርቶች እንደሚመረቱባት ይገለጻል። የምስራች ብርሃኑ የአትክልትና ፍራፍሬ ምርቶች ወደ ውጭ ከመላክ አንጻር በአምራቾችና ላኪዎች በኩል ክፍተት መኖሩን ጠቁመው አምራቾች በአገር ውስጥ ገበያ ብቻ መወሰንን እንደሚመርጡ ተናግረዋል።
እንግዲህ አጠቃላይ እኛ ወደ 126 የሚሆኑ አምራቾች ናቸው ያሉ። 80% የሚሆኑ active የምንላቸው ወደ 86 እርሻዎች ናቸው። ከነዚህ ውስጥ 80% አበባ ላይ የተሰማሩ ናቸው። The rest አትክልትና ፍራፍሬ እንደዚሁም ዕፀ ጣዕም ላይ የተሰማሩ ናቸው። አምርቶ አትክልትና ፍራፍሬን ወደ ገበያ ለመላክ ብዙ ያው ለአገር ውስጥ ፍጆታ የሚያውሉ ብዙ እርሻዎች አሉ፣ ብዙ ኢንቨስተሮች አሉ። ነገር ግን still ወደ export market ኡ ብዙ የገባ investor የለም። ለዛም ጭምር ነው more የአበባው የበዛው ማለት ነው። እንደ አምራችና ላኪ ማህበር እንደመሆናችን መጠን ማለት ነው። አትክልትና ፍራፍሬ ላይ የተሰማሩት የ local demand ኡ በራሱ በቂ ሆነው ያገኛሉ። ስለዚህ ያመረቱትን ምርት ያለምንም ውጣ ውረድ ለአገር ውስጥ ገበያ ቢያቀርቡት የተሻለ ገቢ ማግኘት ችለዋል። እሱም ጭምር ነው። ሌላው ግን ያው ወደ ውጭ ገበያ ለመግባት ግን የሚጠይቀው ስታንዳርዶች አሉ። እያንዳንዱ ሀገር ማለት ነው። Export destination ሀገሩ እያንዳንዱ የሚጠይቀው የ standard፣ የ quality standard አለ። እንግዲህ ያንን በበቂ ሁኔታ ለማሟላት ደግሞ ብዙ ድካምና ጥረት የሚፈልግ፣ ካፒታልም የሚፈልግ ስለሆነም ጭምር ነው።
ለዘርፉ ማለትም እንደ አጠቃላይ ለሆርቲካልቸር ዘርፍ በግብርና ሚኒስቴር በኩል የተደረገውን ድጋፍ ያነሱት የምስራች የሆርቲካልቸር ስትራቴጂ ይፋ መደረጉ ከፍተኛ አስተዋጽኦ እንዳደረገ አንስተዋል። ስትራቴጂው በርካታ ኢንቨስትመንቶች እንዲደረጉ እንደሚያስችልና በዘርፉ ግልጽ የሆነ አቅጣጫን የሚያስቀምጥ እንደሆነም ተናግረዋል።
ትልቁ ነገር እንግዲህ በዚህ አመት እንደ ትልቅ success ብለን የምናየው እንግዲህ በግብርና ሚኒስቴርም በኩል የእኛም አስተዋጽኦ በደንብ ነበረበት። የሆርቲካልቸር ስትራቴጂው በይፋ launch መደረጉ ነው። ይሄ እንግዲህ በውስጡ የያዘው እንግዲህ ትላልቅ ኢንቨስተሮችን መሳብ የሚቻልበት፣ በተለይ ደግሞ በ value chain ውስጥ ወይም ደግሞ በእሴት ሰንሰለት ውስጥ ላሉ ሁሉ ችግራቸውን ይፈታል። እንደገና ደግሞ clear የሆነ direction የሚሰጥ ነው እና የዚህ ስትራቴጂ launch መደረግ እንግዲህ ሴክተሩን በጣም ያግዘዋል ብዬ ነው የማስበው። ሌላው እንግዲህ የመሬት አቅርቦት፣ በተለይ ደግሞ already እየጠየቁ ያሉ እርሻዎች አሉ። እሱም የመሬት አቅርቦት ፍላጎታቸው ቢሟላላቸው እንግዲህ የበለጠ ምርት አምርቶ እንግዲህ food sustainability ንም የሚያግዝ ይሆናል ብዬ ነው የማስበው።
ከዚህ ቀደም በአበባ አልሚ ድርጅቶች የሚታየውን የኬሚካል አያያዝና አወጋገድ አሁን ላይ መሻሻል እንደታየበትና ማህበሩ ከዚህ ጋር በተያያዘ የራሱን መስፈርት ማውጣቱን ገልጿል። ከዚህ ቀደም በአበባ አልሚ ድርጅቶች የሚታየውን የኬሚካል አያያዝና አወጋገድ አሁን ላይ መሻሻል እንደታየበትና ማህበሩ ከዚህ ጋር በተያያዘ የራሱን መስፈርት ማውጣቱን ገልጿል። በአበባ አልሚ ድርጅቶች የሚታየውን የኬሚካል አያያዝና አወጋገድ ክፍተት እንዲስተካከል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ህዳር 21 2016 ዓ.ም ማሳሰቡ ይታወሳል።
ሴቶች በስራ ፈጠራ ሙያ ብቁ ሆነው ራሳቸውን በኢኮኖሚ ከመቻል ባለፈ የሚደርሱባቸውን ተጽዕኖዎች ማቅለል እንደሚችሉ ተገለጸ። ከአሻም ጋር ቆይታ ያደረጉት የአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ኃላፊ የሆኑት ቆንጂት ደበላ ሴቶች በተለያዩ ሙያዎች ራሳቸውን ማብቃትና መለወጥ እንደሚገባቸውም አስገንዝበዋል። መሐመድ ንጉስ አብዱ።
በዓለም ዙሪያ የሴት ስራ ፈጣሪዎችና ነጋዴዎች ቁጥር ከዕለት ወደ ዕለት እየጨመረ መጥቷል። ይሁንና ስራ ፈጣሪ ሴቶች የበለጠ ስኬታማ እንዲሆኑ የብድር ድጋፍ፣ የሙያና የንግድ ስልጠናዎች እንደሚሹ ይነገራል። በዚህ ሂደትም ኢትዮጵያ በርካታ ስራዎች እየሰራች እንደሚገኝም ከዘርፉ ባለሙያዎችና ከሚመለከታቸው አካላት በየጊዜው የሚወጡ መረጃዎች ይጠቁማሉ። ሴት ልጆች ራሳቸውን በኢኮኖሚ ማስቻል የሚደርሱባቸው ተጽዕኖዎች ማቅለል እንደሚቻል ከአሻም ጋር ቆይታ ያደረጉት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ኃላፊ የሆኑት ቆንጅት ደበላ ተናግረዋል።
ሴቶች በኢኮኖሚ ማብቃት ማለት ብዙ ተጽዕኖዎችን ማቅለል ማለት ነው። ከብዙ ነገር ከተለያዩ የሚደርሱባቸው የተለያዩ ተጽዕኖዎች የሚያድሩባቸውን ይቀንስላቸዋል ማለት ነው። ራሳቸውን ሲችሉ ብዙ ነገር ያግዛቸዋል።
እንደ ከተማ አስተዳደር የሚፈጠሩ የስራ እድሎች ከ50% በላይ የሚሆነው ድርሻ ለሴቶች እንደሚሰጣቸው የሚናገሩት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ኃላፊ የሆኑት ቆንጅት እድሉን በመጠቀም ራሳቸው ማብቃትና መለወጥ እንደሚገባቸውም አስገንዝበዋል።
እንደ ከተማም ሴቶች ከ50% በላይ የህብረተሰቡ አካል እንደመሆናቸው በሚፈጠሩ ስራ እድሎች ላይ ሁሉ 50% በላይ ሴቶች ተጠቃሚ እንዲሆኑ ይሰራል እና ይሄንን ተጠቅመው በቀጣይ ፈጥነው ራሳቸውን ወደ ስራ እድል በማስገባት ተጠቃሚ መሆን አለባቸው።
በተለያዩ ማህበራት የሙያ ስልጠና ወስደው ራሳቸው ለመለወጥ የሚተጉ የመዲናዋ ሴቶች በርካታ እድል እንዳላቸው የሚናገሩት ኃላፊዋ እውቀታቸውን በአግባቡ ሊጠቀሙ እንደሚገባም በአሻም በኩል መልእክታቸውን አስተላልፈዋል።
ለዚህ ደግሞ አሁን በጣም ምቹ ሁኔታ አለ። ማሽን ቢፈልጉ በአዲስ ካፒታል እቃዎች አቅራቢ ድርጅት አለ የከተማ አስተዳደር፣ ከዛ ማሽን ማግኘት ይችላሉ። በካፒታል ሊዝ ማለት ነው። ብድር ቢፈልጉ የስኬት ባንክ አለላቸው። በኢንተርፕራይዝ ተደራጅተን እንሰራለን ካሉ በራሳቸው ቤትም መስራት ይችላሉ። እንደዚሁም ደግሞ የከተማ አስተዳደሩ በሚያመቻቸው የመስሪያ ቦታዎች ጥያቄ አቅርበው ይመቻችላቸዋል። ያገኙትን እውቀት፣ ክህሎት ዝም ብሎ ማስቀመጥ የለባቸውም እና ተፍጨርጭረው ራሳቸውን በኢኮኖሚ ለማብቃት እንቅስቃሴ ማድረግ አለባቸው።
የወጣቶች የስራ ዕድል ፈጠራ፣ አምራች ኢንዱስትሪን የማስፋትና ተወዳዳሪነትን ማሳደግ፣ የሰው ተኮር ስራዎች እንዲሁም የህብረተሰብ ተሳትፎና የበጎ ፈቃድ አገልግሎት ስራዎች በይበልጥ ተጠናክረው እንደሚሰሩ ከተማ አስተዳደሩ ባሳለፍነው ሰኔ ወር ላይ ባካሄደው የከተማ አስተዳደር ካቢኔ ስብሰባ በዋናነት ድህነት ቅነሳ፣ ለዘላቂ ልማት የስራ ዕድል ፈጠራ፣ ለመሰረተ ልማትና ሌሎች ትላልቅ ፕሮጀክቶች ግንባታ ሰፊ ስራ እንደሚሰራ ከንቲባ አዳነች አቤቤ መናገራቸውም ይታወሳል።
ህጻናት ላይ የሚታየውን መቀንጨር ለመግታት የጨው፣ የዱቄትና የምግብ ዘይት ማበልጸግ ትግበራ በአምራች ኢንዱስትሪዎች ላይ አስገዳጅ መደረጉ ተገለጸ።
የተገለጸው የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ከኢንዱስትሪ ሚኒስቴር እንዲሁም ደግሞ ከጤና ሚኒስቴር ጋር በመሆን የማህበረሰቡን ጤና ለመጠበቅ ዘይትና ዱቄትን በንጥረ ነገር ለማበልጸግ በመከረበት መድረክ ላይ ነው። መስከረም አዲሱ።
በኢትዮጵያ በማይክሮ ንጥረ ነገር እጥረት ምክንያት ህጻናት ልጆችና እናቶች ለተለያዩ የጤና ችግሮች እየተጋለጡ በመሆኑ ምርትና ምርታማነትን በመጉዳት በሀገር ኢኮኖሚ ላይ አሉታዊ ተጽዕኖ እያደረሰ ያለውን ጉዳት ለመቀነስ መንግስት በስንዴ ዱቄትና በምግብ ዘይት ምርቶች ላይ አስገዳጅ ደረጃ ወጥቶላቸው ወደ ስራ ማስገባቱ ይታወሳል። ከዚሁ ጋር ተያይዞ በምርቶች ላይ የሚታየውን የንጥረ ነገር እጥረት በማህበረሰቡ በተለይ ደግሞ በእናቶችና ህጻናት ላይ እያስከተለ ያለውን ችግር ከፍተኛ በመሆኑ ችግሩን ለመፍታት የጨው ዱቄትና የዘይት ምርቶች የማበልጸግ ትግበራ በአምራች ኢንዱስትሪዎች ላይ አስገዳጅ መደረጉን በምክክር መድረኩ የተገኙት የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ ታረቀኝ ቡሉልታ ተናግረዋል።
ይሄ ስርዓት በሶስት product ኦች ላይ ነው እንደ ኢትዮጵያ እየተገበረ ያለው። የመጀመሪያ የጨው ማበልጸግ ስርዓት ነው። ይሄ ውጤታማ የሆነ ነው። በተለይ goiter ን ከመከላከል አኳያ ከዚህ በፊት በተለያየ ሀገሪቱ ክፍል ላይ የ goiter እዚህ አካባቢ የሚወጣ ትልቅ ችግር ነው የነበረው። ስለዚህ ጨው ላይ አዮዲን በመጨመር ብቻ ሰው በምግብ እንዲያገኝ ተደርጎ እሱ ችግር አሁን እየተቃለለ እየተፈታ ያለ ነው። ምክንያቱም ጨው የማይገባበት ቤት የለም። ሁሉም ቤት ጨው ይገባል። እሱን ስርዓት አሁን ወደ ሌላ አንድ ደረጃ ከፍ ለማድረግ እየተሰራበት ያለ ነው። ሌላ ደግሞ ሁለት የተጨመረ የዘይት ነው። የምግብ ዘይት ላይ እሱ ላይ fortify አድርጎ የማቅረብ ነው። ስለዚህ ዘይት ላይ የሚጨምረው የተሻለ ነው። እሱም ዘይት ኢንዱስትሪዎች ያሉት ሁሉ ከዝግጅታቸው ከአተገባበራቸው በተሻለ ደረጃ ላይ የሚገኘው የዘይት ነው። ሶስተኛ ከዱቄት ጋር የተያያዘ ነው። ስለዚህ የስንዴ ዱቄትን አበልጽጎ ለህብረተሰቡ የማቅረብ ፕሮግራም ነው። ይሄ ፕሮግራም በሀገር አቀፍ ደረጃ በ standard council ኡ ታምኖበት የእፎይታ ጊዜ ተሰጥቶት ወደ implementation phase ገብቷል ማለት ነው። አስገዳጅ ደረጃ ነው።
አሰራሩ ከዚህ ቀደም በፍቃድ ላይ የተመሰረተ እንደነበር የሚገልጹት ሚኒስትር ዴኤታው አሁን ላይ አስገዳጅ የተደረገበትን ምክንያትም በማህበረሰቡ ላይ የሚደርሱ የጤና ችግሮችን ለመቅረፍ ታስቦ እንደሆነ ተናግረዋል። ከዚሁ በተጨማሪም ለኢንዱስትሪዎች ከንጥረ ነገር ባለፈ መንግስት የተለያዩ ድጋፎችን እያደረገ እንደሆነ ማለትም የኢንዱስትሪዎች ያለባቸውን የክህሎት ክፍተት፣ የአቅም ግንባታ ስራዎች እንዲሁም የስልጠና ስራዎች ተሰጥቷቸው እየሰሩ ይገኛሉ ብለዋል። የንጥረ ነገር ችግሮች እንዳይገጥሟቸውም መንግስት ግዢ ፈጽሞ በነጻ እንደሰጠም አብራርተዋል።
ከዚህ በፊት በፍቃድ ላይ የተመሰረተ ነው የነበረው። እሱ ብዙ ውጤታማ አልሆነም። ስለዚህ አሁን አስገዳጅ ደረጃ ተግባራዊ እየተደረገ ነው ማለት ነው። አስገዳጅ ደረጃ ይሄ አስገዳጅ ደረጃ ተግባራዊ ሲደረግ እንደ መንግስት መደረግ የሚገቡት ድጋፎች ሁሉ ተደርጓል። በተለይ ኢንዱስትሪዎች የክህሎት ክፍተታቸው እንዲሞላ የአቅም ግንባታ ስራዎች፣ የ training ተከታታይ የሆነ የ training የስልጠና ስራዎች ተሰጥቷል። ከዛ ውጪ ደግሞ በተለይ የዚህ የ nutrient macronutrient ን ከማቅረብ አኳያ እጥረት እንዳይገጥማቸው ነፃ ገዝቶ እስከ ማቅረብ ተደርሷል። የመጀመሪያው ደረጃ ከየግልና ከልማት አጋሮቻችን ጋር በመሆን በነፃ እንዲወስዱት የማድረግ ስራ መጀመሪያ ምዕራፍ ላይ ተሰርቷል። ሌላ የማሽነሪ ችግር እንዳይገጥማቸው የማሽነሪ አቅርቦት ስራ ተሰርቷል፣ በነፃ እስከ መስጠት። ይህን ነገር ለመስራት የሚያገለግል ማሽነሪ እስከ መስጠት ድረስ ተሰርቷል ማለት ነው። ስለዚህ በመንግስት ጠንከር ያለ የድጋፍ የክትትል የእነሱን ክፍተት የመሙላት ስርዓቶች ተከናውኗል።
የህግ ክፍተቶች እንዳይኖሩ በተለይ ደግሞ የንጥረ ነገር እጥረትን በሚመለከት ኢንዱስትሪዎች የውጭ ምንዛሬ ችግሮች አሉብን ሲሉ በብር እንዲቀየሩላቸው መደረጉን ገልጸው አሁን ላይ ኢንዱስትሪዎች የሚያቀርቡትን ምክንያትና ክፍተት ለመሙላት መንግስት እየሰራ እንደሆነም ነው የሚናገሩት። የግል ባለሀብቶች ላይ የሚታይ ክፍተት እንዳለ የሚገልጹት ሚኒስትር ዴኤታው ይህንን ችግር መቅረፍ እንዳለባቸውም ይናገራሉ።
የህግ ክፍተትና አማራጭም እንዲቀርቡ ተደርጓል። ከዚህ በፊት እንደ ችግር የሚነሳው የውጭ ምንዛሪ አቅርቦት ይህን ጉዳይ ገዝተን እንዳናመጣ ይቸግረናል የሚል ስለነበረ አሁን በብር እየቀረበ ነው። ከዛም አልፎ የኢንቨስትመንት እድል ሆኗል። አሁን እና አዲስ ያነሳሉ ትልቅ ኢንዱስትሪ ለኢትዮጵያ ለቀጠናው የሚበቃ ኢንዱስትሪ እየተገነባ ነው። ስለዚህ የአቅርቦት ችግር አይኖርም ማለት ነው። ምክንያት አይኖርም ማለት ነው። ምክንያቶችን በማሳጣት በመንግስት እየሰራን ያለነውን ስራ እየሰራ ነው። ነገር ግን ከግል ባለሀብቶች ጋር አሁንም እግር መጎተት አለ። ይህን ስርዓት ወደ ኋላ ይመለሳል፣ ተግባራዊ አይደረግም በሚል አሁንም በምንፈልገው ፍጥነት እየሄዱ አይደለም። ስለዚህ ይሄን ማረም ይኖርባቸዋል። ወደኋላ የሚመለስ ስርዓት አይደለም። ይሄ የትውልድ ግንባታ አካል ነው። ጤናማ ህብረተሰብ የመፍጠር አካል ነው። ስለዚህ ይሄ ወደኋላ የማይመለስ ስርዓት ነው። ስለዚህ አንዳንድ ጊዜ አንዳንዶቹ ጥሩ ይሄዳሉ፣ አንዳንዶቹ በሂደት ላይ ያሉ፣ ነገር ግን አሁንም በኋላ ሪፖርቱ ሲቀርብ እናያለን ያልጀመሩ አሉ። ስለዚህ ከነሱ በኩል ያለው ጉድለት ታርሞ ይሄ የምግብ ማበልጸግ ስርዓትን ተግባራዊ የማድረግ እንደ ሞትና እንደ ሽረት አድርገን ነው የምንወስደው ማለት ነው። ይህ ስርዓት።
የበለጸገ የምግብ እጥረት በህጻናት አእምሮ እድገት ላይ የሚያደርሰው ተጽዕኖ ቀላል የማይባል በመሆኑ መንግስት እንዲሁም የግል ባለሀብቶች የድርሻቸውን እንዲወጡም አጽንኦት ተሰጥቷል።
ተመልካቾቻችን፣ ለዕለቱ የያዝናቸውን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። በግብርና ሚኒስቴር ይፋ የተደረገው የሆርቲከልቸር ስትራቴጂ ከፍተኛ ጠቀሜታ እንዳለው ማህበሩ ለአሻም ገለጸ። ሴቶች በስራ ፈጠራ ሙያ ብቁ ሆነው ራሳቸውን በኢኮኖሚ ከመቻል ባለፈ የሚደርሱባቸውን ተጽዕኖች ማቅለል እንደሚችሉ ተገለጸ። ህጻናት ላይ የሚታየውን መቀንጨር ለመግታት የጨው፣ የዱቄትና የምግብ ዘይት ማበልጸግ ትግበራ በአምራች ኢንዱስትሪዎች ላይ አስገዳጅ ተደረገ። ከውጭ እስራኤል በደማስቆ በፈጸመችው ጥቃት 6 የሶሪያ ወታደሮች መሞታቸው ተሰማ። ለዛሬ ዕለተ ሮብ ነሐሴ 21 ቀን 2017 ዓ.ም ያሰናዳናቸው የአሻም የምሽት ዜናዎቻችን በዚህ መልኩ ተጠናቀዋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተመልካቾቻችን፣ ዜናዎችን በማሳለፍ እኔ ብርሃንሸት ያብሬያችሁ ቆይታ አድርጌ ያለው ቀሪ ጣቢያችን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለሁላችን።